እባላለሁ። ያው የጋሞ ተወላጅ ነኝ። በጋሞ ውስጥ የሚገኙ ወጣቶች እዛ ላይ የተደራጁ ናቶ ይባላሉ። የነዛ የናቶ ተወካይ ወይም ደግሞ ከናቶና ከኦሮሞ አሁን በተፈጠረው በቡራዩ ላይ በተከሰተው ሁለቱም ኦሮሞና የጋሞ ወጣቶች ፎረም ተፈጥሯል። ጋሞ ላይ መስቀል ላይ እዚህ ቄሮዎቹ ሄደው ነበር ይቅርታና እንዲሁም ደግሞ ይህንን ፎረም ለመፍጠር ሄደው ነበር። በእኛ ዞንና በእነሱ በኦሮሚያ ክልል mandate እነሱ በሰጡን እውቅና መሰረት ሁለቱም ተዋቅሮ ፎረም እንዲመሰረት ተብሎ ከጋሞም ከቄሮም አራት አራት ሰው ተወስዶ ፎረም ተፈጥሮ ነበረ። ከዛ ፎረም ውስጥ ያው ከአራት ውስጥ አንዱ እኔ ነኝና እንዴት ወደዚህ ነገር ምን አነሳሳህ ምናምን ለምትይኝ፣ እኛ ጋር ናቶ የሚባለው ናቶ ማለት by the way አመለካከት ነው። ናቶ ማለት የሆነ ቦታ ቢሮ ይዞ ምናምን የሚሰራ አይደለም። ናቶ አመለካከት ነው። አመለካከት ሲባል ምን አይነት አመለካከት ነው? መጥፎ ነገርን የሚያወግዝ፣ ለህዝቡ የሚያድርን ሰው፣ ህዝባዊ የሆነ የትኛውም ፖለቲካም ሆነ ግለሰብ ያንን ሰው ያበረታታል። ለህዝቡ የማይኖር፣ ለህዝቡ የማይሰራን ይሟገታል። መጥፎ ነገርን ይታገላል። So ይሄ አስተሳሰብ ያለ ሁሉ ጋሞ ላይ በዚህ አስተሳሰብ ውስጥ የሚገኝ ሰው ሁሉ ናቶ ነው። እዚህም ቄሮ የሚባለው ማደረጃጀት ልክ እንደዚሁ ነው። አስተሳሰብ ነው። ልክ እንደኛው ተደራጅቶ ቢሮ ኖሮት ምናምን የሚሰራ አይደለም። እስካሁን ድረስ አስተሳሰብ ነው። ጥሩ ነገርን የሚያበረታታ፣ መጥፎ ነገርን ለህዝቡ የሚኖርን የሚያበረታታ፣ ለህዝቡ የማይኖርን ህዝቡን የሚበዘብዘውን የሚታገል ኃይል ነው። ያ ነው አመለካከቱ። So ከዛ አንጻር እኔም እንደ አንድ ወጣት እኔ ላግኝም ልጣ I don't care፣ አያገባኝም ስለኔ። ግን እኔ አካባቢ ላይ ያሉ ህዝቦች መጠቀም ያለባቸውን or ደግሞ ለህዝቡ ያላደገ ሰው፣ ለህዝቡ የማያድር ሰው እዛ ጋር ህዝቡን ሲመራ ይከነክናል። ቁጭ ብለሽ እንዲቆመሽ ማየት ይከብዳል። እና ያ ነገር ስለሚከብድና የበኩሌ ምንም አይደለም። እኔ ዛሬ ላይ ብጠፋ ብኖር፣ እኔ አንድ ወጣት ብሞት ምንም አይደለም። ነገር ግን የሆነች ነገር እኔ አካባቢ ላሉ ወጣቶች፣ እኔ አካባቢ ላለው ማህበረሰብ የሆነች ነገር ጥዬ ቢያንስ ፍትህ የሚባለውን ነገር ባላረጋግጥ እንኳን ታግዬ ባልፍ የሚል አመለካከት ስለነበረ እዚህ አመለካከቴ ያው ጥሩ ነገርን ልክ እንደ ናቶ ያለው የናቶን አስተሳሰብ ስለያዝኩኝ እዛ ናቶ ውስጥ ገባው። በነበረን እንቅስቃሴ ተወካይ ተብለን እንድንመረጥ ተደረገ እና አመለካከታችንም ናቶም ቄሮም አንድ ነው። አሁን ደግሞ የበለጠ ማን እንደሆነ ባይታወቅም የሆነ ኃይል ሁለቱን ማህበረሰብ ሊያጣላ መሀል ገብቷል፣ ደም ፈሷል። ነገር ግን ያው እነሱ እንዳሰቡት አልሆነም። ማባላት ነበር ሀሳባቸው፣ እቅዳቸው። ነገር ግን ህዝቡ አልተባለም። ደስ በሚል ሁኔታ የጋሞም ሽማግሌዎች የኦሮሞም ሽማግሌዎች አንድ በመሆን አሁን ላይ የታየውን ደም የማንጻት ስራ፣ ከዚህ በፊት ላጠፉት ሰዎች ጎሜ ወይም ኃጢአት እንዳይሆን ደም የማንጻት ስራ ሰርቷል። So በጣም ተዋህደናል፣ አንድ ላይ ተቀላቅለናል፣ አንድ ላይ በልተናል፣ ጠጥተናል። ከዚህ በኋላ በአንድነት ስለ ጋሞና ስለ ኦሮሞ ወጣትና ህዝብ ብቻ ሳይሆን አጠቃላይ ኢትዮጵያ አንድ የማድረግ ስራ ለመስራት በራሳችን ቃል ገብተን እንግዲህ ፎረሙ እየተንቀሳቀሰ ነው። በቅርብ ቀን እዚህ አዲስ አበባ ላይ የጋሞ ወጣቶች በብዛት ወደዚህ መጥተው እዚህ ከኦሮሞ ቄሮ ጋር ስብሰባ ያደርጋል። ከዛ በኋላ ተመልሶ እንደገና የኦሮሞ ቄሮዎች ሄደው አርባ ምንጭ ላይ እንደዚሁ ስብሰባ ያደርጉና በደንብ አንድነታችን የህዝብ ለህዝብ ግንኙነቱ እየቀጠለ ለኢትዮጵያ አንድነት እንሰራለን ብዬ አስባለሁ።
በጣም እናመሰግናለን። በጣም ደስ የሚል ስራ ነው። አሁን እንደዚህ ከኦሮሚያና ከጋሞ ጎፋ ውጪ region ውስጥ ያሉትን ወጣቶች ጋር ከነሱ ጋር connect የማድረግ ፕላን አላችሁ ለወደፊት ወይስ ይሄ በኦሮሞና በጋሞ ጎፋ ብቻ ያለ team organization ነው?
እና ቀድሜም እንደነገርኩሽ ጋሞና ኦሮሞን ብቻ ሳይሆን ለኢትዮጵያ አንድነት የሚሰራ ነው ብዬሻለሁ። ሌሎችም እንደዚህ እንደኛ የተደራጁ ወጣቶች አሉ። ስለኛ አጋጣሚዎች ሆነው ከመንግስትም ከህዝቡም ከማህበረሰቡም እውቅና ተገኘና ያው በእውቅና ብንንቀሳቀስም ቀድመን ፎረሙን ብንፈጥርም አማራ ላይ ያለው ፋኖ፣ ወላይታ ላይ ያለው የላጋ፣ ሌሎቹም በጉራጌ ላይ ለምሳሌ ዘርማ አለ። እነዚህን ሁላ ወደ አንድ አምጥተን ኢትዮጵያን አንድ የማድረግ ስራ ህልውናችን ነው። ትልቁ ስራችን እሱ ነው። የምንሰራውም የምንንቀሳቀሰውም ለዛ ነው፣ ለኢትዮጵያ አንድነት ነው እንጂ ለጋሞና ለኦሮሞ ብቻ አይደለም። ጋሞና ኦሮሞ ሌላ አይደለም፣ ኢትዮጵያዊ ነው።
ትግሬም ቢሆን ጉራጌም ቢሆን ሲዳማም አማራም ቢሆን ኢትዮጵያዊ ነው። አንድ ነበርን። ይሄ ኋላ ላይ የመጣ ነው። ሰሞኑን እንደሚተላለፈው ማንም ሰው ሲወለድ ዘሩን መርጦ የተወለደ የለም። ማንነቱን መርጦ እኔ አማራ ሆናለሁ፣ እኔ ኦሮሞ ሆናለሁ፣ አይ እኔ ጋሞ ሆናለሁ ብሎ የተፈጠረ ማንም የለም። So የቦታ ልዩነት ነው ይህንን ያመጣው። ዘራችን ቢቆጠር የሁላችንም ኢትዮጵያዊ አይደለም የዓለም ሰው ሁላ ሄዶ ዘሩ አንድ ነው። አዳምና ሔዋን። So ያንን አንድነት ባለፈው እንትን ነበረ፣ ጠቅላይ ሚኒስትራችን ጋር አንድ መድረክ ተገናኝቼ ነበር። የድንበር የለሽ በጎ ፍቃድ ላይ ነበርኩኝ አርባ ምንጭ ነው እና እዛ ላይ speech ሲያደርጉ ወደድንም ጠላንም ዓለም ወደ አንድ መንደር ትመጣለች ብለዋል። እውነት ነው። ወደድንም ጠላንም ዓለም ወደ አንድ መንደር ትመጣለች፣ እየመጣችም ነው። ድሮ ላይ የነበረው የ information gap፣ የነገሮች መከፋፈል ምናምን አሁን እየቀረ እየመጣ፣ so ወደድንም ጠላንም አንድ እንሆናለን። ኢትዮጵያዊዎች አንድ ላይ አንድ ሳንሆን ከዓለም ጋር አንድ መሆን አንችልም። ስለዚህ መጀመሪያ እኛ አንድ እንሆናለን፣ ከዛ ከዓለም ጋር አንድ እንሆናለን።